2017 አዲስ ዓመትን ምክንያት በማድረግ አይምሯችንን መንፈሳችንን ለማደስ ከከተማ ልንወጣ ነው።
ያው ከማሂ ጋር እንግዲህ ራቅ ያለ ቦታም አይደለም የምንሄደው፣ እዚሁ ሀገራችን ላይ በርካታ የመዝናኛ ቦታዎች ተሰርተዋልና አስደናቂ የሆነ የመሬት አቀማመጥ እንዲሁም ደግሞ የውሃ ላይ ሽርሽርና ሌሎች ጉዳዮችንም ወደምናይበት ቦታ ነው የምንሄደው። እኛ ብቻ ልንዝናና ሳይሆን እናንተም ደግሞ ተመልካቾቻችን አብራችሁ እንድትዝናኑ እንፈልጋለን እና አብረን እንጓዝ።
መነሻችንን አዲስ አበባ አድርገን 55 ደቂቃ በአየር ተጉዘን አርባ ምንጭ ደርሰናል።
አዎ፣ አርባ ምንጭ ደርሰናል። እንግዲህ ወቅቱ ደግሞ የሀገር ውስጥም የውጭ ቱሪስቶች ወደ ሀገራችን የሚመጡበት ነው። የመስከረም ወር ደግሞ የቱሪዝም ወር እንደሆነ ይታወቃል እና ይሄ ወቅት ደግሞ ሀገራችን በአረንጓዴ የምትለብስበት ነው። ከሌላው ወራት በተለየ እጅግ በጣም ሀገራችን በአበባ የምታሸበረቅበት ነው እና የምንሄድበት ቦታ ደግሞ በተፈጥሮ በጣም የታደለ ስፍራ ነው። ስለዚህ ወደ 3 ሰዓት 4 ሰዓት ያህል የመኪና ላይ ጉዞ ይጠብቀናል ከዚህ በኋላ። እሱን ደግሞ እየተመለከታችሁ አብራችሁን መዳረሻችንን እዩ። ጥሩ ጊዜ ይሆንላችሁ።
ወደ ውቢቷ ወደ ምድራዊ ገነት አርባ ምንጭ ከተማ እንኳን በደህና በሰላም መጣችሁ። ዌልካም ብለናል። እንግዲህ ያው አርባ ምንጭ ካፈራችሁ ሙዝ እየበላችሁ እያጣጣማችሁ ጉዞአችንን እንቀጥላለን ማለት ነው።
ትንሽዬ ነው።
ከአንድ ሰው ብቻ ነው የምንገዛው። ከማን ነው እንውሰድ?
50 ማለት ይሄ ሁሉ ነው።
ከነሳህኑ ነው።
ከነሳህኑ።
እናመሰግናለን። እሺ። ያው እንግዲህ ከአርባ ምንጭ ተነስተን ወደ 260 ያህል ኪሎ ሜትር ተጉዘናል። መዳረሻችን ልንደርስ ደግሞ 1 ኪሎ ሜትር ብቻ ነው የቀረን።
አዎ፣ በጣም ነው። በነገራችን ላይ መንገዱ የሚያምረው በጣም አረንጓዴ ነው። ደስ የሚል ጉዞ አድርገን የመጣ ነው።
እዛ ያለው አቀባበል ምን ይመስላል? አብረን እናያለን።
የት ነው የምንሄደው? መጨረሻ ላይ እናየዋለን። አሁንም አብራችሁን ቆዩ።
Hashshu saro።
Saro saro።
እናመሰግናለን። እንኳን ደህና ቆዩ። ከአዲስ አበባ ነው የመጣነው።
Hashshu saro yeedita. Hashshu Halala Keela Ekolooji, hashshu saro yeedita. እንኳን ደህና መጣችሁ። እንኳን ደህና መጣችሁ እንግዶች፣ ሰላም ነው። እንኳን ደህና መጣችሁ።
እናመሰግናለን። እንኳን ደህና ቆየኸን።
ሀገራችሁ በጣም ያምራል።
በጣም ደስ የሚል መንገድ ተጉዘን ነው እዚህ የደረስነው። በጣም ደስ ይላል። በነገራችን ላይ ተመልካቾቻችን በደቡብ ምዕራብ ኢትዮጵያ ክልል በዳውሮ ዞን ሀላላ ኬላ ሪዞርት ደርሰናል። እዚህ ነው የምንገኘው።
ስንጓጓ ነበረ እዚህ ለመድረስ።
አዎ፣ በጣም በጣም።
ማህሌትና ምህረት ነን፣ ከፋና ቴሌቪዥን የመጣነው። ሳንተዋወቅ ግን ጀመር።
እሺ፣ ቸርነት እባላለሁ ከሀላላ ኢኮሎጅ።
እናመሰግናለን። እዚህ አሁን እንግዲህ የተወሰኑ ቀናት ቆይታ ይኖረናል እና በቆይታችን ሪዞርታችሁን እንጎበኛለን። ዝናውን ሰምተን የመጣ ነው።
እውነት ነው። እንደገመታችሁት እንደሚሆን ተስፋ አደርጋለሁ።
እኛም ተስፋ እናደርጋለን። ያው የእረፍት ጊዜ ነው። እረፍታችንን እዚህ ለማሳለፍ ነው እንግዲህ ከአዲስ አበባ ተነስተን ወደዚህ የመጣ ነው። በቆይታችን ጥሩ ነገር እንደምንመለከት ተስፋ እናደርጋለን።
አዎ እውነት ነው። ይሄ ሎጅ እንግዲህ የንጉስ ሀላላ ካብ የሚገኝበት ሎጅ ስለሆነ በዛውም ሙዚየሞች አሉን የተለያዩ ቅርሶችን የያዙ። ስለዚህ እንግዲህ እናስጎበኛቸዋለን። ይሄኛው ዋና መግቢያ ነው። ሁለተኛ መግቢያ እዛ ጋር አለችን። ትንሽ ከእሷ የሚያስከድ መንገድ ስላለ በመኪና ብንሄድ ይቻላል። እሺ።
ሶስት አይነት room type አለን። Single standard villa፣ double standard villa ወይም family፣ እንዲሁም presidential villa። ለእናንተ ያዘጋጀንላችሁ single standard ነው። እንዲሁም lake view ነው። ለ lake ኡ ቅርብ ነው። ቆንጆ እይታ ይኖረዋል። ስትገቡ ትወዱታላችሁ። እናመሰግናለን።
እናመሰግናለን። በነገሮች ላይ ቤቴ ሁሉ በሆነ ብዬ ነው የተመኘሁት።
አዎ፣ ይሄማ ያስመኛል።
ከመውደዴ የተነሳ በጣም ነው የሚያምረው። ሁሉም ነገር የተሟላለት ነው። በተለይ ደግሞ ወደ ውጭ የምታይበት መስታወቶቹ፣ view ምናምን በጣም ቆንጆ ነው።
ያው የዳውሮ ዞን ደግሞ ሲነሳ ሰላም፣ በተፈጥሮ የታደለች ድንቅ ስፍራ እንደሆነች ይታወቃል እና ከነዛ መካከል ደግሞ የኮይሻ ፕሮጀክት የሆነው ሀላላ ኬላ በጣም ብዙ ቱሪስቶች የሚመጡበት፣ ይሄ ሎጁን ከመጎብኘት በተጨማሪ ደግሞ የአካባቢው ማህበረሰብ ባህሉን፣ አኗኗሩን ማየት ራሱ እሱ በራሱ በጣም ድንቅ ነውና እዚህ ቦታ ላይ ጥሩ ጊዜ ይኖረናል። አሁን ደግሞ ትንሽ አረፍ ብለን ያለውን ነገር እናያለን።
አዎ እናያለን። እናንተም አብራችሁ ስትቆዩ በእኛ መዝናናት ውስጥ እናንተም ትዝናናላችሁ። አብራችሁን ቆዩ።
እንዴት ነው?
አምሮባችሁ ተመልሳችኋል።
እናመሰግናለን።
አሁን ደግሞ ወደ ሬስቶራንት እንሄዳለን ማለት ነው።
በጣም ነው የሚያምረው። ሀይቁን እያየን ነው የምንበላው።
እንዴት ነህ ሼፍ? በጣም ይጣፍጣል። እሺ።
ፎካቻ።
አምባሻ ነው የሚመስለው። ቆንጆ ነው። በጣም በጣም ወደናል።
ደስ ይላል።
እናመሰግናለን።
እሺ፣ እናመሰግናለን።
ሀላላ ኬላ ሎጅን ስናነሳ እንግዲህ በካዎ ሀላላ ስም የተሰየመ ነው። ቦታው በጣም ታሪካዊ ነው። ስለ ታሪካዊነቱም ጭምር እያነሳን ነው ቆይታ የምናደርገው። መናፈሻ ነው ስንል ዝም ብሎ መናፈሻ ሳይሆን ካዎ ሀላላ ራሳቸውንም ከውጭም ከውስጥም ካሉ ጠላቶች ራሳቸውን ለመከላከል ብለው ያስገነቧቸው ካቦች አሉ። ስለነሱም ጭምር እንነግራችኋለን። ከኛ ጋር ስትሆኑ በሀላላ ኬላ ያለውን ሁሉንም ነገር እናሳያችኋለን።
እውነት ነው። አሪፍ ቆይታ ይኖራችኋል። ታዲያ ወደዚህ ስትመጡ ያው ለመዝናናት መምጣታችሁ ስለማይቀር ያው የግድ ማረፊያ ያስፈልጋል። ስለዚህ እኛም እየተዘዋወርን የእንግዳ ማረፊያ ክፍሎቹ ምን ይመስላል ከሚለው እያስጎበኘናችሁ ቆይታ እናደርጋለን። አብራችሁን ቆዩ።
እሺ፣ ከየትኛውን ጀምር?
ከመጀመሪያው ክፍል።
እኛ ካረፍንበት
እኛ ካረፍንበት እሱን አሳይተናችሁ ወደ ሌሎቹ እንቀጥላለን። ቤቶቹ እንዳየሻቸው ዝቅ ተብለው ነው የተሰሩት። ማረፊያ ክፍሎቹ ከፍ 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 እያለ ነው ደግሞ የሚሄደው። ያ ይመስለኛል ታች ላለው ምልከታ ሀሪፍ የሚሆን ይመስለኛል።
የቦታው መሬት አቀማመጥ ቤቶቹን ለመስራት ምቹ የሆነ ይመስለኛል።
እኮ ተፈጥሮን በጠበቀ መልኩ ነው የተሰራው። ይሄ እኔ ካረፍኩበት ክፍል ትንሽ ለየት ይላል።
አዎ ለየት ይላል አቀማመጣቸው፣ የአልጋዎቹ አቀማመጥና እንዲሁም ደግሞ view ን ለማየት ሁሉም የየራሱ የሆነ አቅጣጫ እንዲኖሩ ተደርጎ ነው ክፍሎቹ የተሰሩትና እኛ ያለንበት room ላንጋኖ ይሰኛል። Welcome to ሀላላ።
Welcome to። የአንደኛው ደግሞ እኔ ያረፍኩበት ደግሞ ነጭ ሳር ነው የሚለው።
ሁሉም room ኦች የኢትዮጵያ ውስጥ ያሉ የቱሪስት መዳረሻ ቦታዎችን ስያሜ አድርገው ነው ስያሜ የተሰጣቸው ማለት ነው። እነዛ መነሻ በማድረግ እና እንደምትመለከቱት እንግዲህ ይሄ ያለንበት single room ወይም ደግሞ ለጥንድ ሆነው የሚመጡ customer ኦች ወይንም ደግሞ አንዳንዴም ለብቻሽም ልትመጪ ትችያለሽ እና እንዲያርፉ ተደርጎ የተሰራ room ነው ማለት ነው።
አዎ የራሱ ሳሎን አለው እንደምታዩት ቲቪም አለው። እዚህ ጋር ደግሞ እቤት ያለሽ ስሜት እንዲመስልሽም ደግሞ የአካባቢውን ባህል የሚወክል ከሸክላ የተሰራ የቤት ማስዋቢያ ቁሳቁሶችም አሉ። እንደምታዩ የምግብ ጠረጴዛም አለ። እዚህ ጋር አነስ ብትልም እንደ kitchen ም ደግሞ አለች። Smart TV ም አለ። ስለዚህ እዚህ የሚኖራቸው ቆይታ ያማረ ነው። መኝታ ክፍል ውስጥ ብቻ አይደለም የሚቀመጡት፣ ሳሎን ላይም ቁጭ ብለው ወደ ውጭ ያለውንም view ለማየት ቁጭ ብለውም ደግሞ ጊዜ ለማሳለፍ ከፈለጉ የሚያርፉበት ሳሎንም አላቸው ማለት ነው። እንዴት አየሽው ታዲያ?
እኔ በጣም ወድጀዋለሁ። አንዳንዴ እንደዚህ አይነት ቦታዎች ላይ ስትመጪ ለማረፍና ለመዝናናት ብቻም ሳይሆን የስራ ጉዳይ ኖሮሽ ልትመጪ ትችያለሽ እና የዛኔ ደግሞ ያው ወደ ማረፊያ ክፍልሽ ወይም ወደ መኝታ ክፍልሽ ሳይሆን እነዛን ሰዎች የምትጋብዥው እንደዚህ አይነት ቤትሽ ያለሽ አይነት ስሜት እንዲሰማሽ ሰፊ የሆነ ሳሎን ሲኖርሽ ደግሞ በደንብ ሰዎችንም ጋብዘሽ ስለ ስራ ጉዳይ መመካከር መነጋገር ትችያለሽ ብዬ አስባለሁ እና ለዛ አማራጭ የሆነ ሌላኛው room ኣቸው ነው ማለት ነው።
ደግሞ ወደዛ ከመሄዳችን በፊት ፊት ለፊትም እንግዲህ በረንዳ አለው። ስለዚህ ውጪም ሳትወጪ መጋረጃሽ ገለጥ አድርገሽ ወደታች ተፈጥሮን እያየሽ እያደነቅሽ ጊዜሽን ማሳለፍ ትችያለሽ። ከፈለግሽም ወደ ውጭ ወጥተሽም ቁጭ ብለሽ ሐይቁን እያየሽ በደንብ ዘና ማለት ትችያለሽ እና ያም የተለየ ነገር አለው ብዬ አስባለሁ። ወይኔ እንዴት ነው የሚያምረው!
በጣም ነው የሚያምረው።
አበቦቹ decor ተደርጓል። እዚህም welcome አለ። በጣም ነው የሚያምረው።
በጣም ነው የሚያምረው። ያው ይሄኛውም ክፍል የራሱ የሆነ fan አለው። አካባቢው ትንሽ ሞቃትም ስለሆነ በእርግጥ ተፈጥሮ በጣም የታደለ ነው፣ አረንጓዴ ነው ሙሉ ቦታው። እንደዛም ሆኖ ግን ሙቀት አለው አይደለ? እንደዛ አይነት ስሜት አልተሰማሽም? ክረምት ራሱ ሆኖ ሙቀት አለው
አይመስልም። የክረምት አይነት ስሜት የለውም። ስለዚህ የራሱ እንትን አለው።
ይመቻል የተኛበት። ሌላ ሀገር ላይ ካሉት room ኦች የሀላላ ኬላን room ኦች ለየት የሚያደርጋቸው ነገር ምንድን ነው? ተፈጥሮ እንደፈለግ እንድናይ ያደርገናል። በየአቅጣጫው በረንዳዎች አሉት፣ በየአቅጣጫው መስኮትና በሮች አሉት። ስለዚህ ለብቻሽን መጣሽ፣ እንደገና ሰውም ይዘሽ መጣሽ፣ single room ሆኖ ራሱ ሌላ ከ family ጋር የምትኖሪው አይነት ነገር ነው የሚመስለው እና ስፋቱ፣ የመኝታ ክፍሉ የራሱ የሆነ ሳሎን አለው። ስለዚህ በጣም የሚመችና ዘና እንድትይ የሚያደርግ።
አዎ አልጋው ራሱ በጣም ሰፊ እኮ እኛ እንደለመድናቸው አልጋ አይነት አይደለም፣ ሰፋ ያለ ነው።
በጣም ሰፊ ነው።
እንደፈለግሽ እንድትተኝ ምቾት እንዲሰማሽ ነው የሚያደርገው።
መጥታችሁ ሀላላ ኬላ ላይ ያሉትን room ኦች እረፉባቸው፣ ጎብኙ እንላለን። በጣም ደስ ይላል።
አዎ አይ እንዳተኝ
መታጠቢያ ቤቱን አሳያቸው።
አሁን ደግሞ ወደ ላይ ከፍ እያለን እየወጣን ነው። በጣም ነው የሚያምረው፣ ደስ ይላል።
አየሩ በጣም ደስ ይላል። ቦታው በጣም ደስ ይላል። በጣም አረንጓዴ ነው።
ተፈጥሮን እያዩ ደግሞ መዝናናትና ጊዜ ማሳለፍ የማይገኝ ነገር ነውና የተገኘችዋን አጭር ጊዜሽን ልትዝናኝ ስትመጪ ወይ ለማረፍ ስትመጪ ደግሞ ሀላላ ኬላን ምርጫችሁ አድርጉ እንላለን። ቀደም ሲል እንግዲህ single bedroom ነው ለተመልካቾቻችን ያሳየነው እና አሁን ደግሞ ወደ double bedroom ወይም ደግሞ ወደ family bedroom ነው የምንሄደው ማለት ነው። ምን ይመስላል የሚለውን እናሳያችኋለን።
ነገራችን ላይ ያው አካባቢው ላይ የተለያዩ ደኖች አሉ። ያ ደግሞ ለአካባቢው ውበት ሰጥቶታል። ከዛ በተጨማሪ ግን እዚህ ሪዞርት ውስጥ የተተከሉ የተለያዩ ፍራፍሬዎች አሉ። ከዛ ውስጥ አንዱ እንግዲህ ዘይቱና ነው። እዛ ጋር ፓፓያ ያለ፣ ትሪማንትሪ ብዙ ነው ያሉት። ስለዚህ በቀላሉ ከዚህም የተተከሉ ለተለያዩ ጁሶች የሚሆኑ ከተፈጥሮ የምታገኛቸው ነገሮች የሚዘጋጅበት ነው እና እንዴት አየሽው?
እኔ በጣም ወድጃለሁኝ። እዚህ ሀላላ ኬላ ሪዞርት ከመጣን በኋላ ስንጠቀመው የነበረው juice lemon grass ነው ወይም ደግሞ ጠጅ ሳር እያልን እኛ የምናውቀው፣ እናቶቻችን ለተለያየ ቅመማ ቅመም ይጠቀሙታል እና እዚህ ደግሞ በጁስ መልክ ተዘጋጅቶ ስንጠጣ ነበረ። ከዛ ውጪ የዳውሮ ምድር የማታፈራው ነገር የለም። አፈሯ ለም ነው። በጣም ነው ደስ የሚለው። ግን እኛ ያው room ስለሆነ ለተመልካቾቻችን እያሳየን ያለ ነው። ወደ room ኣችን እንግባና ምን ይመስል እንደሆነ የ family room ኡን እናያለን። እንዴት ያምራል!
ይሄኛው ደግሞ
ከአንደኛው ክፍል ወደ አንደኛው ክፍል ስትመጪ በቃ አዲስ ነገር ነው፣ ውበቱ እየጨመረ።
አዲስ ነገር እንደ አዲስ ነው ይሄ ደግሞ ሰፋ ይላል ከዛኛው።
አዎ፣ ያው family bedroom ስለሆነ ቤተሰብ ደግሞ ሲመጣ ልጆቹን ይዘው ሊዝናና የሚመጣው። ስለዚህ እንደዚህ ያለ ሰፊ የተንጣለለ የራሱ ቤት እንዲመስለው ሳሎኑ በጣም ሰፊ ነው። Dining table ኡንም ስናየው ደግሞ እስከ 10 ሰው፣ ስምንት ሰው እንደዛ
የሚያስተናግድ ነው። ሰፋ ያለ kitchen ም አለው። ይሄ እንዲያውም ከዛኛው ካየነው
ካየነው ከ single bedroom ይሄኛው በጣም ሰፊ ነው። ቤቱ የሚሰጠውን አገልግሎት ማዘዝ የሚፈልጉት ምግብም ሊሆን ይችላል። ከምግብ ውጭ ደግሞ ሌሎች እንዲመጡላቸው የሚፈልጉ ነገሮች ካሉ እዚህ ላይ scan አድርገው ያሉትን አገልግሎቶች በማየት ማዘዝ ይችላሉ ማለት ነው። በጣም ቆንጆ ነው። ራሳቸውን ማብሰል ከፈለጉ ደግሞ ልክ እንደ single bedroom ኡ እዚህ አስፈላጊ የሆኑ የ kitchen cabinet እቃዎች አሉ። እነሱን በመጠቀም እንግዲህ
መስራትም ይችላሉ። ስለዚህ ውጭ መውጣት አይጠበቅባቸውም። እንደ ቤተሰብ እንደ ቤታቸው ተሰምቷቸው የእረፍት ጊዜያቸው ያማረ እንዲሆን እንግዲህ የሚያስችለው አንደኛው የቤተሰብ room ኡ ነው። ከዛኛው ሰፋም ተለቅም ያለ ነው። ምናልባት ውጭ ላይ መዝናናት ቢያደክምሽ፣ መዞር ቢደክምሽ፣ እረፍት ማድረግ ፈልገሽ ወደዚህ ክፍል ስትመጪ ሁሉም ክፍሎች smart TV ያላቸው፣ ኢንተርኔት አላቸው። ስለዚህ ቤትሽ ሆነሽም ደግሞ ዓለም ላይ ምን አለ፣ ምን አዲስ ዜናዎች አሉ፣ ምን አለ የሚለውን ነገር ቁጭ ብለው እዚህ እያዩ መዝናናት ያስችላል።
ማሂ፣ ምን ልዘዝልሽ?
ከዛኛውም ውጭ በስልክ ማዘዝ ይቻላል ማለት ነው።
ለሬስቶራንት ላስተላልፍ?
ደስ ይለኛል።
እርቦኛል ብለሽ።
አዎ፣ ስለዚህ ለራት ቆንጆ ቀለል ያለ ምግብ እንዲያዘጋጁ ንገሪልኝ።
እሺ። አይ፣ መጀመሪያ ስራችን እንጨርስ
ይሻለናል። ስለዚህ ወደ መኝታ ቤቱ እንግባ ማለት ነው።
ሲያምር፣ በጣም bright ነው።
በዛ ላይ ደግሞ ቀስቀስ ያለ አየር አለው። ቅድም እንዳነሳ ነው እንግዲህ እዚህም ባህላዊ የሆነ ትራሶች አሉ። የትራስ ጨርቆች በጣም ነው የሚያምሩት። ይህም ባህላዊ በሆነ መንገድ በሽመና የተሰራ የትራስ ጨርቅ ልብስ ነው እና በጣም ነው የሚያምረው። የተለየ ውበት ይሰጠዋል።
አዎ፣ ሁሉም ጋር ስንገባ ደግሞ የተለያየ አይነት color ነው፣ የተለያየ አይነት ዲዛይን፣ የተለያየ አይነት አሰራር ነው እና ሲሰሩም ደግሞ የአልጋዎችን ማየትሻቸው ከሆነ ራስጌያቸው የተለያየ አይነት color ነው ያላቸው እያንዳንዱ ክፍል ላይ ያሉት እና የ color combination ኣቸው ከዛ ጋር date አድርጎ የተሰራ ነው። ይሄኛው የ master bedroom ኡ አልጋ በጣም ሰፊ ነው። የ family
አዎ፣ ሰፋ ይላል ይሄኛው። በዛ ላይ ደግሞ አስተውለሽ ከሆነ እዛኛውም ክፍል ስንገባ የተለያዩ picture ኦች አሉና እንደዚህ ወፍ እንዲሁም ደግሞ አረንጓዴ ቦታዎች አሉና እሱ በራሱ የተለየ ነገር ይሰጣል ብዬ አስባለሁ። እኔ አሁን እንደዚህ ፎቶዎችን እወዳለሁ። አሁን ይሄ ስዕል አይደለም፣ ፎቶ ነው። ስለዚህ አካባቢው ደግሞ ደን አለ፣ ጫካ አለ፣ አዋፋትም ይኖሩበታል እና ክፍልሽ ላይም ሆነሽ እንደዚህ አይነት ስሜት እንዲሰጥሽ ያግዛል ብዬ አስባለሁ።
እኛም እኮ አይተን ነበር አይደለ? ማለዳ ላይ ስንነሳ በአዋፋት ዝማሬ ነው የምንነሳው እና ቦታው ራሱ መቺ ነው እንደዚህ አይነት ነገሮችን ለማየት። ሌላኛው room ኦቹን ስናነሳ እኛ master bedroom ኡ ላይ ነው ያለነው፣ የ family room ላይ ማለት ነው። ሌላ ከዚህ በተጨማሪ ሌላ room አለው። እያንዳንዱ room ደግሞ የራሱ የሆነ ሻወር፣ ሽንት ቤት አለው። የየራሱ ሆነ ደግሞ በየአቅጣጫው የምናየው view አለው። ቤቶቹ እንዳልናቸው ራቅራቅ ብለው የተሰሩ አይደለ? ስለዚህ አለመቀራረባቸው ደግሞ የምንፈልገውን view በፈለግንበት አቅጣጫ በደንብ እንድናይ ቤቶቹ አይከልሉንም።
አዎ፣ በደረጃ ነው የተሰሩት ተፈጥሮ መሰረት አድርገው ስለሆነ እዚህ ያለው አሁን የታችኛው አይከልለውም፣ የታችኛውም ደግሞ ሀይቁን በደንብ እንዲያይ ተደርጎ ስለተሰራ የትኛውም አካባቢ ላይ ብትሆኝ ከፍታሽ እየጨመረ ይመጣል እንጂ እይታችን ሁሉ ወደ ተመሳሳይ ስለሆነ የምንፈልገውን ነገር ተፈጥሮን እያየን መዝናናት ማድነቅ እንችላለን።
በረንዳውን እንየው።
አዎ።
ወይኔ እንዴት ያምራል!
በጣም ነው የሚያምረው።
ይሄኛው ደግሞ በቃ ሌላ view፣ ሌላ እይታ ነው ያለው።
እውነት ነው። በዛ ላይ ደግሞ ከታች ያሉ የእንግዳ ማረፊያ ክፍሎች እንዴት ነው የተሰሩት፣ ቤት አሰራሩ የሚለውን እኛ ከለመድነው አይደል ብዙ ጊዜ ከምናውቀው የዚህ አካባቢ ማህበረሰብ ቤት አሰራር ለየት ይላልና እዚህ ጋር ሆነሽ ደግሞ እንዴት ነው የተሰራው የሚለውን በተወሰነ መልኩ ያሳይሻል። ወደ ታችም እንግዲህ ይህን ሰው ሰራሽ ሐይቅ እያየሽ እንድትዝናኚ ተፈጥሮ እንድታደንቂ እድል ይሰጣል።
አዎ፣ አንዳንዴ ሰዎች ከከተማ ወጣ ብለው መዝናናት ሲፈልጉ የሚይዙት room ብዙ ጊዜ ይጨቃጨቃሉ አይደለ? እኔ የምፈልገው ወደ ማይበት አቅጣጫ ውጭውን የሚያሳይ እንዲሆን እፈልጋለሁ።
ውጭውን የሚያሳይ
ጠዋት ስነሳ በቃ ማለዳ ላይ መጋረጃዬን ስገልጠው የሚያምር አይነት view ማየት እፈልጋለሁ ይላሉ እና አንዳንዴ መጨመር ያለበትንም ያህል ገንዘብ ይጨምሩና ሌላ room ያስቀይራሉ። ካልሆነም ደግሞ በቃ ይቅርብኝ አሁን አልመጣም ብለው ሁላ ይሰርዛሉ። ሀላላ ኬላን ስናየው ደግሞ በየትኛውም አቅጣጫ ላይ room የያዙ ሀያውም ያሉት room ኦች በቃ view ዋቸው እየተከበበ ነው። በቃ view በጣም የሚያምር ነው።
እንዳየነው እንግዲህ ውስጡ በጣም ነው የሚያምረው። ውጪ ደግሞ ስትወጡ ሌላ እይታ፣ ሌላ መዝናኛ ነው። ቆንጆ ምግብ ነው የተመገብነው። ጥሩ ሬስቶራንት አይተናል። ምናልባት ግቢውን ምንድን ነው ያለው? አሁንስ ወዴት እየሄድን ነው?
Okay፣ አሁን እየሄድን ያለነው Sunday Craze ይባላል። ከ room ኦቻችን በስተግራ በኩል ነው የሚገኘው። ምሽት ላይ campfire place አለው። እንዲሁም ደግሞ ለ couple of ለሁለት ሰው ሆኖ ለሚመጡ እንዲሁም ለ group አመቺ ቦታ ነው። ምሽት 10 11 ሰዓት ላይ የተለየ view ይኖረዋል። ሂደን እናያለን።
እሺ፣ አሁን እንየውና ደግሞ ማታ መለስ ብለን campfire ኣችንን አድርገን ደግሞ እንመለስበታለን።
በጣም ጥሩ። የሰንዴኩን ስም የሰየምነው በታላቁ የህዳሴ ግድብ ነው። እንደምታየው ከዚህ ጋር በጣም የሚገርም view ነው የሚኖረው።
በጣም ነው የሚያምረው። በጣም ቆንጆ ነው።
Yeah፣ ይሄ የምታዩ artificial lake በግልገል ጊቤ 3 ግድብ ምክንያት የተፈጠረ artificial lake ነው። ከዚህ ጋር እጅግ የሚገርም view ነው ያለው እንደምታዩ።
በጣም ነው የሚያምረው። Wow፣ በጣም ነው የሚያምረው። ደግሞ ሰፊ ነው በጣም። እዛ ጋም ሌላ ነው፣ እዚህ ጋም ሌላ ነው። በጣም ሰፊ ነው በየሁሉም መንገድ። አሳ ምናምን ግን አለው ውስጡ።
የተለያዩ አይነት የአሳ ዝርያዎች እዚህ ይገኛል። አዞም እንዲሁ።
ውሃው ከዚህ በላይ ይሞላል ወይስ እንደዚህ ነው ሁልጊዜ?
Like አሁን ክረምት ላይ ስለሆነ በቂ የውሃ ስለሚኖረው ዝቅ ብሎ ነው። ከመስከረም ከጥቅምት በኋላ ከፍ እያለ እነዛ የምታያቸው ደሴቶቹ ራሱ የሚዋጡበት season ይኖራል። ውሃው ከፍ እያለ ይመጣል።
ስለዚህ ላይ ድረስ
ከፍ እያለ ይመጣል።
የበለጠ ደግሞ የሚያምር ይመስለኛል እየሞላ በመጣ ቁጥር።
ይህ ማለት ወደ ሪዞርቱ እየተጠጋ ነው የሚመጣው ከፍ እያለ። ይሄ የምታዩ እጽዋቶቹ ድረስ የለም ውሃው ሙሉ ይሆናል።
ከስራ ያሉት ማለት ነው ቁጥቋጦቹ ያሉበት ጋር።
እስከ ቁጥቋጦ ድረስ ሙሉ ይሆናል።
ስለዚህ እዚህ ነው ማታ ላይ campfire ተደርጎ ፕሮግራም ተደርጎ ማታ ላይ እንትን የሚለው።
እዚህ ጋር sub table setup ይኖራል። እንዲሁም በ group ለሚመጡ እንግዶች እዚህ ጋር የ campfire ፕሮግራም ይኖራል እና ቀጥታ የ sunset ማስተዋል ይቻላል ማለት ነው። ለጥሞናም የሚሆን ነው። እዚህ ጋር mini bar አለን። የሚፈልጉትን ከዚህ ማዘዝ ይችላሉ። እዚሁ ማቅረብ እንችላለን።
ስለዚህ አንድ ሰው እዚህ ለመዝናናት ሲመጣ ቀን ላይ ብቻ ሳይሆን ማታም ደግሞ የተለያየ እንደዚህ ያሉ ፕሮግራሞች አሉት ማለት ነው።
በሚገባ።
ስለዚህ ቀኑም ምሽቱም ያማረለት ነው የሚሆነው። ስለዚህ የመጣችሁ ተዝናኑ፣ ትወዱታላችሁ። በጣም የሚያምር ይመስለኛል። ማታ ላይ ደግሞ መለስ ብለን campfire ኣችንን አድርገን እናሳያችኋለን። ቀን ላይም ግን በጣም የሚያምር እይታ ነው ያለው። እኔ በጣም ወድጀዋለሁ።
ካላችሁ 20 room ኦች መካከል ሁለቱ presidential፣ እነሱን ለማየት ደግሞ በጣም ጓጉቻለሁ። ምክንያቱም ያየዋቸውም ቅድም እረፍት ያደረግንበትም room፣ መኝታ ክፍሉ፣ አልጋ፣ ሁሉ ነገር እጅግ በጣም ደስ ይላል እና ይሄኛው ምን ይመስላል የሚለውን ለማየት ነው ጓጉቻለሁ።
ከ room ኡ ስም ብንጀምር ይሄኛውን presidential room በንጉስ ሀላላ ስም ነው የተሰየመው። ሁለተኛው እንዲሁም በሌላ ንጉስ ነው የተሰየመው። ይህንን room presidential villa ለየት የሚያደርገው የራሱ parking አለው፣ የራሱ swimming pool አለው። ምናልባትም ከተማ ላይ ከምናያቸው ትላልቅ presidential room ለየት ያለ ነው። ውስጥ ገብተን ደግሞ ያለውን አብረን እናያለን።
ሲያምር!
ከ meeting room ኡ ስንጀምር like እስከ 10 ሰው at a time መያዝ የሚችል፣ እንዲሁም direct የ Zoom meeting ሲኖራቸው እንግዶቻችን የ Zoom meeting የሚያደርጉበት room ነው። ይሄኛው መጋረጃው በራሱ up and down ማድረግ ይችላል።
ስለዚህ የሚመጡት ትልቅ ባለስልጣናትም ሊሆኑ ይችላሉ። እንዲሁም ደግሞ ከንግድ ጋር የተያያዘ ስራ የሚሰሩ ሰዎችም ሊሆኑ ይችላሉ። እዚህ ሲመጡና እዚህ special የሆነ meeting ሲኖራቸው እዚህ ጋር
የራሱ meeting room አለው ማለት just ከሳሎን ከ bedroom ውጪ room ኡ በራሱ የሚያካትተው ነው። Living room ኡን እኔ ከዛ በኋላ ወደ master bed ኡ ደግሞ በመቀጠል አሳይሻለሁ።
በጣም ነው የሚያምረው።
ይሄኛው living room ኣችን ነው። ምን ያህል ሰፊ እንደሆነ ማየት ትችያለሽ።
ውይ በጣም ሰፊ ነው።
TV screen ኑ በጣም ሰፊ ነው። ከዛ ውጪ at a time ብዙ ሰው መያዝ ይችላል።
ሳየው አብዛኛው ነገር ከሌሎች ሰዎች ጋር፣ ይሄንን room የሚይዙ ሰዎች ከሌሎች ሰዎች ጋር የሚጋሯቸው ነገሮች የሉም። አብዛኛው ነገር በግላቸው የሚጠቀሟቸው ነገሮች።
እንደነገርኩሽ የራሳቸው የሆነ parking አለው በመኪና ለሚመጡ እንግዶቻችን። እንዲሁም የራሱን የቻለ የመዋኛ ገንዳ አለ። የ master bedroom አለው። ከዛ ውጪ ሁለት የተለያየ bedroom አለ። በጣም luxury presidential room ነው ብለን ማለት እንችላለን። ከዛ ውጪ እዚህ ጋር አለፍ ብለን ልናይ የምንችለው እዚህ ጋር dining table አለ። Family room ላይ እንዳገኘ ነው። ይህም የራሱ የሆነ dining table አለው። እስከ 8 ሰው መያዝ ይችላል። የወይን bottle ማስቀመጫ ነው ያኛው። ከዛ ውጭ ቅድም እንደነገርኩሽ የራሱ kitchen ይኖረዋል ብዬሽ ነበር አይደል? ይህንን ይመስላል master bed ኣችን። እንደምታዩ እጅግ በጣም ሰፊ ነው። ምን ተሰማሽ?
ወይኔ በጣም ነው ደስ ያለኝ በጣም።
ከዛ ውጪ በአብዛኛው common ያልሆነ ነገር ላሳይሽ። ምናልባት ቲቪ ማየት ካልፈለገ እንግዳችን easily ቴሌቪዥኑን up and down በማድረግ like በምታዩ መንገድ TV ን off ማድረግ ይችላል።
ይሄኛውን የ presidential room ኡን unique የሚያደርገውን ነገር እንድትነግረኝ እፈልጋለሁ።
Just ብዙ unique የሚያደርገው ነገር አለ። Just የዚህኛውን room ብቻ ልንገርሽ። Like ይሄኛው bend ይሆናል ቴሌቪዥኑ። ከዛ ውጪ meeting room ላይ ብቻ ያለው fan አለ። በጣም በአጭር ጊዜ ውስጥ ራሱ ማቀዝቀዝ ይችላል። ከዛ ውጪ በጣም ሰፊ ነው። ሀይቁንም እንደገና ተራሮቹንም at a time ማየት ትችላለሽ።
በዚህ በኩል ሀይቁን፣ በዚህኛው በኩል ደግሞ ተራሮቹን view ማየት ይቻላል ማለት ነው።
ማለት ነው። Bathroom ደግሞ የራሱ ጃኮዚን አለው። ቅድም master bed ኡ ነበር ያየነው። ይሄ ሁለተኛ bed ኡ ነው። ይህም king size bed ነው። የራሱ bathroom አለው። ከ master bed ኡ በተጨማሪ ሌላ additional room አለ። ከዚህ ውጪም ሌላ additional room አለ። Which mean እዚህ ቪላ ላይ ሶስት ቤት ማለት ነው። Just ለ family ይሆናል ማለት በ group ም አንድ ላይ ለሚመጡ ሶስት room ኦችን በአንዴ ማግኘት ይችላሉ ማለት ነው።
አዎ፣ ሌላኛው የተለየ ያየሁት ነገር አለ። የውጭውን እንትን የሚያሳየው class ምንድን ነው እሱ? ስሙን እኔ ስለማላውቀው ንገረኝ።
Open air ነው። Open air ነው which mean እንትን ምንም አይነት glass ም ሆነ ጣራ የለውም። Just እንግዲህ presidential room ኣችን ይህንን ይመስላል። ምናልባት በቀን more የተሻለ view ይኖራል። ይሄኛው fountain ነው። እንደምታዩ ጣራው ምንም አይነት glass ም የለውም፣ ጣራ የለውም። Just open air ነው።
እኔ ባየሁት ነገር በጣም ደስ ብሎኛል። የሚገርም ነው። የራሱ የሆነ ቪላ ቤት መኖሪያ ነው የሚመስለው እንጂ ይሄ የሆነ ቦታ ልንዝናና መጥተን ለአንድ ቀን ለሁለት ቀን የያዝነው አይነት room አይመስልም። እና እኔ በጣም ደስ ብሎኛል። መጥታችሁ ለማለት ነው።
አሪፍ ነበር። በደንብ room ኦቹን አያችሁ?
ወይ በደንብ ነው ያየነው። እኔ በጣም ተደስቼበታለሁኝ። ምክንያቱም የመስከረም ወር ሲነሳ ደግሞ የቱሪዝም ወር ስለሆነ ብዙ ወደ ሀገራችን የሚመጡ የሀገር ውስጥም የውጭ ቱሪስቶችም አሉና መጥተው ይሄንን ቦታ እንዲጎበኙ በዚህ አጋጣሚ እንጋብዛችኋለን።
እውነት ነው። ያው ሀላላ ኬላ ስትመጡ እንግዲህ ቀን ላይ ብቻ አይደለም የምትዝናኑት፣ ምሽታችሁም ያማረ እንዲሆን እንደዚህ አይነት ቦታዎች ተዘጋጅተዋል። ቀን ላይም ወደ እናንተ ምን እንደሚመስል ቦታው አሳይተናችሁ ነበረ። ከዚህ የሀይቁ ምልከታ ምን እንደሚመስል ተመልክተን ነበር። አሁን ደግሞ በምሽት ላይ campfire እንዲህ ተደርጎ ምሽታችሁ ያማረ እንዲሆን እንዲያምር በዚህ መልኩ መዝናናት ትችላላችሁ። እኛም በቆይታችን ጥሩ ጊዜ እያሳለፍን ነው። ሜርሲ ተደስተሻል?
በጣም ተደስቻለሁ። በጣም የሚያምር ቦታ ነው። ምሽት ላይ ደግሞ በጣም ብዙ ቱሪስቶች እዚህ ቦታ ላይ ሲመጡ ምሽታቸውን የሚያደምቁበት ነው እና ሙዚቃ አለ፣ ይበላል፣ ይጠጣል። የእረፍት ጊዜ እዚህ ቦታ ላይ ድንቅ ነው።
ድንቅ ነው። እውነት ነው። ደግሞም አየሩም አሪፍ ነው። በጣም ደስ ይላል። ስለማይቀዘቅዝ ደስ ይላል ምሽታችሁን ለማሳለፍ። እኛ መዝናናታችንን እንቀጥላለን። ወደ ሙዚቃችን አይደል?
እንቀላቀላቸው።